በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ቦታ ሁሉ ከሁላችሁ ጋር ይሁን። ይሄ መደበኛው የመጽሐፍ ቅዱስ ዳሰሳ ፕሮግራማችን ነው። እንግዲህ በዚህም ፕሮግራማችን የብሉይ ኪዳን መጻሕፍትን በመዳሰስ ላይ እንገኛለን። ዛሬም የብሉይ ኪዳን ዳሰሳ ማድረግ እንቀጥላለን። እንግዲህ ባለፈው ሳምንት ከዘመነ ሕግን ጨርሰን ወደ ዘመነ መሳፍንት በምንሸጋገርበት ጊዜ አንድ የእግዚአብሔር ቃል ትምህርት እንዳቀረብኩላችሁ ሁላችሁም ታስታውሳላችሁ። እንግዲህ የዛሬ ሳምንት በነበረን ክፍለ ጊዜ በትምህርት 31 ላይ እንደምታስታውሱት የእግዚአብሔር ቃል በእኛ ሕይወት ውስጥ ምን ያክል አስፈላጊ እንደሆነ፣ ከእግዚአብሔር ጋር በሚኖረን ግንኙነት የእግዚአብሔር ቃል በእኛ ልብ ውስጥ መቀመጥ የቱን ያክል ጠቃሚ እንደሆነ ስንነጋገር ቆይተናል። ምክንያቱም የእስራኤል ሕዝብ ከእግዚአብሔር ጋር ባላቸው ግንኙነት ማዕከል የሚያደርጉት የእግዚአብሔርን ቃል በመሆኑ ምክንያት እንደ እግዚአብሔር ቃል ኑሯቸውን ሲያደርጉ እንዴት እግዚአብሔር እንደሚባርካቸው፣ እንዴት ሞገስ እንደሚሰጣቸው፣ እንዴት ከጠላቶቻቸው እንደሚያሳርፋቸው፣ ያም ብቻ ሳይሆን ደግሞ የእግዚአብሔርን ቃል በሚተላለፉበትም ጊዜ ሁሉ ምን ያክል ውድቀት በእስራኤል ሕዝብ ይደርስባቸው እንደነበር የብሉይ ኪዳን መጻሕፍትን በምንዳስስበት ወቅት በጣም በዚያ ላይ ትኩረት አድርገን ስንነጋገር ነበር። እንግዲህ ይሄ የእግዚአብሔር የአምላካችን ቃል ነው። ቃሉ ተገኝቷል እና ወደዚህ ቃል በጸሎት በመቅረብ በመንፈስ ቅዱስ አስረጅነት በቃል ውስጥ የተገለጠውን የእግዚአብሔርን ሐሳብ ሁልጊዜ እየያዝን ወደፊት መሄድ እንድንችል ነው እንግዲህ እነዚህ ያሉ የመጽሐፍ ቅዱስ ጥናቶችን የምናደርገው። እንግዲህ በዚሁ መሰረት እየተከታተላችሁ ዛሬም ዘመነ መሳፍንትን እንጀምራለን ማለት ነው። ከዚህ ቀደም ሶስት ዘመናትን አይተናል። ይሄኛው አራተኛው ዘመን ነው። ምናልባት አጠቃላይ የመጽሐፍ ቅዱስን ሐሳብ በመከፋፈል በዘመናት ውስጥ እንድናየው ማድረግ አይደለም ዋነኛው ትኩረቴ። ከዚህ ቀደም ተደጋጋሚ ተናግሬ ያለው ይሄንን ነገር። እነዚህን ነገሮች በዚህ አይነት አግባብ መጽሐፍ ቅዱስን ስንዳስስ እንዳየው የፈለግኩት ታሪኮቹ በተፈጸሙበት ዘመናት ውስጥ ብናያቸው ይበልጥ መጻሕፍቱን እየሰበሰብን አንድ ላይ በዚያ ውስጥ ያለውን አብይ አብይ መልእክት እየያዝን እንሄዳለን ከሚል ነው። ስለዚህ በመጀመሪያው ዘመን እንግዲህ ቅድመ ዘመነ አበው ከኦሪት ዘፍጥረት ምዕራፍ 1 እስከ 11 ያለውን፣ ከአዳም ጀምሮ እስከ አብርሃም ድረስ ያለውን፣ እስከ አብርሃም መጠራት ድረስ ያለውን ለማየት ሞክረናል በዚያ ዘመን። በሁለተኛው ዘመን ደግሞ ከአብርሃም ጀምረን እስከ የእስራኤል ሕዝብ መነሻ የሆነው እና ወደ ግብፅ የወረደውን የእስራኤልን ሕዝብ ታሪክ ለማየት ሞክረናል። እነዚህ በዘመነ አበው ብለን የከፈልነው ማለት ነው። በዚያ ውስጥ እነዚህን ዋና ዋና የእስራኤል አባቶች አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍን ለማየት ሞክረናል እና ሌላው ዘመነ ሕግ ነው ሶስተኛው። በዘመነ ሕግ እንግዲህ ከኦሪት ዘጸአት እስከ ዘዳግም ያሉ አራት መጽሐፎችን እያየን ቆይተናል። አራተኛው ዘመን ዘመነ መሳፍንት ይባላል። በዚህ በዘመነ መሳፍንት ውስጥ ደግሞ ሶስት መጽሐፍቶችን ለመዳሰስ እንሞክራለን። የመጀመሪያው የኢያሱ መጽሐፍ ነው። ኢያሱ ወልደ ነዌ እንግዲህ ከዘዳግም ቀጥሎ የምናገኘው መጽሐፍ ነው። መጽሐፈ ኢያሱ ወልደ ነዌ ጀምረን እስከ መጽሐፈ ሩት ድረስ የሚገኙትን፣ መሀል ላይ መጽሐፈ መሳፍንት አለ። ሶስቱን መጻሕፍት ነው የምንመለከተው። የመጀመሪያው መጽሐፈ ኢያሱ ነው። ሁለተኛው መጽሐፈ መሳፍንት ነው። ሶስተኛው ደግሞ መጽሐፈ ሩት ነው፣ የሩት መጽሐፍ ማለት ነው። እነዚህ ሶስቱ በዘመነ መሳፍንት ውስጥ ነው የምናያቸው። እንግዲህ ዛሬ ዘመነ መሳፍንትን የምንጀምረው ከኢያሱ ነው። በአጠቃላይ ከኢያሱ ጀምረን እግዚአብሔር በመሳፍንት አማካኝነት እስራኤልን የረዳበትን ታሪክ ስለሆነ የምናየው እስከ ንጉሥ ሳኦል መቀባት ድረስ ያለውን ወይንም ደግሞ እስከ ሳሙኤል መነሳት ድረስ ያለውን በቅዱሳት መጻሕፍት ውስጥ ያ መሳፍንት እስራኤልን ያስተዳደሩበትን ክፍለ ዘመን ነው እንግዲህ የምንመለከተው። የመጀመሪያው በመጽሐፈ ኢያሱ ወልደ ነዌ እንጀምራለን። እንግዲህ የመጽሐፈ ኢያሱን መጽሐፍ ከመዳሰሳችን አስቀድሞ በቀሩት በዘመነ ሕግ መጽሐፎች ውስጥ ባየናቸው ከዘጸአት ጀምሮ እስከ ዘዳግም ባሉት ክፍሎች ውስጥ በዋናነት የምናገኛቸው ሰዎች መካከል አንዱ ኢያሱ ነው። የእግዚአብሔር ሕዝብ ሁለተኛው መሪ ማለት ነው። በእስራኤል ሕዝብ ውስጥ ደጋግመን ያነሳናቸው ሰዎች አሉ። ለምሳሌ እንደ ሙሴ የዚህ ኪዳን ማዕከል ነው። በተለይ በዘመነ ሕግ ውስጥ ዋና አድርገን ስንመለከተው ነበር። እግዚአብሔር በሙሴ አማካኝነት ከእስራኤል ጋር ያደረገውን ግንኙነት በእነዚህ አራት መጻሕፍቶች ውስጥ ከዚህ አስቀድመን ዳሰናል። ሌላው ሰው ካሌብ ነው ከኢያሱ ጋር የምናገኘው። ሌላኛዋ ሴት ማርያም ነች። እነዚህ ዋና ዋና ሰዎች ናቸው በእስራኤል ጉዳይ። ሌላኛው ደግሞ አሮን ነው። እንግዲህ ኢያሱ በግብፅ በባርነት የተወለደ እስራኤላዊ ነው። ከኤፍሬም ነገድ እንደሆነ የኢያሱን ታሪክ ማየት እንችላለን። በዚህ በመጽሐፍ ቅዱሳችን ውስጥ የኢያሱ ስም እግዚአብሔር ደህንነት ነው ወይንም እግዚአብሔር ያድናል የሚል ትርጉም አለው። የቀደመ ስሙ አውሴ ይባል ነበር። ይሄንን ኢያሱ የሚለውን ስም ያወጣለት እንግዲህ መሪው የነበረው ሙሴ ነው። ለኢያሱ ይሄንን ስም ያወጣለት በመጽሐፍ ቅዱሳችን ውስጥ በኦሪት ዘኍልቍ ምዕራፍ 13 ቁጥር 8 ላይ ይሄን ታሪክ ማግኘት እንችላለን። ኢያሱ ከሙሴ ቀጥሎ የእስራኤልን ሕዝብ መርቷል እና የኢያሱ ስም ብዙ ጊዜ በሐዲስ ኪዳን ከጌታችን ከኢየሱስ ስም ጋር በቀጥታ የሚገናኝ ነው። ስሙ እግዚአብሔር ደህንነት ነው ወይንም ደግሞ እግዚአብሔር ያድናል የሚል በብሉይ ኪዳን ለጌታችን ለኢየሱስ ክርስቶስ ምሳሌና ጥላ በሆነ መልኩ በዚያ ክፍል ላይ የኢያሱ ስም ተጠቅሶ እናገኘዋለን። በግብፅ በባርነት ቤት ነው ኢያሱ የተወለደው። በአጠቃላይ በእስራኤል ጦር ውስጥ የጦር አዛዥ እንደነበረ በልዩ ልዩ ክፍሎች ላይ ማየት እንችላለን። እግዚአብሔር እስራኤልን ሲረዳ በዓይኑ የተመለከተ፣ ከባርነት ቤት እግዚአብሔር ሕዝቡን ነፃ ሲያወጣ እዚያው ሆኖ ያየ፣ ባህር ሲከፈል የተመለከተ፣ የእግዚአብሔርን የጸና እጅ የበረታች ክንድ ከብላቴናነቱ ጀምሮ የሚያውቅ፣ ከሙሴ እግር ስር የማይጠፋ የእስራኤል ሰው ነው። 40 ዓመቱም ደግሞ እስራኤል በምድረ በዳ ሲጓዙ በተለይ በዘኍልቍ መጽሐፍ እንደተመለከትነው ከእስራኤል ከሲና ተነስተው እስከ ሞዓብ ሜዳ እስከሚደርሱበት ጊዜ ድረስ በሄዱት የ38 ዓመት ጉዟቸው ውስጥ ያንን የእስራኤልን ሕዝብ ነባራዊ ሁኔታ በጣም ተመልክቷል። ይሄ ብቻ አይደለም፣ ደግሞ እንደገና በምድረ በዳ የተገለጠውንም የእግዚአብሔርን ምሕረት ቸርነትና ይቅርታ በእጅጉ ተለማምዷል። ምክንያቱም እነዚህ ነገሮች የእስራኤልን ሕዝብ ለመምራት ትልቅ አቅም ሆነውለታል። ከእግዚአብሔር ጋር የነበረው ግንኙነት፣ ከእግዚአብሔር ባሪያ ከሙሴ ጋር የነበረው ግንኙነት፣ ከእግዚአብሔር ሕዝብ ጋር የነበረው ግንኙነት ይሄንን ታላቅ ሕዝብ ለመምራት አቅም ሆነውለታል። ከልጅነቱ ጀምሮ የእግዚአብሔርን ክብር፣ ኃይል፣ ማዳን ሲለማመድ የመጣ ሰው ነው ኢያሱ። በተለይ ደግሞ በዘጸአት መጽሐፍ ምዕራፍ 33 ቁጥር 11 ጀምሮ እንደምናነበው ሙሴ ከእግዚአብሔር ጋር እጅግ በሚነጋገርበት ሰዓት በማደሪያው ድንኳን ውስጥ ኢያሱም ይሄንን ነገር በጣም ይመለከት ነበር። በተለይ ኢያሱ በቅዱሳት መጻሕፍት ውስጥ እጅግ በእግዚአብሔር ፍቅር የተቀጣጠለ፣ የእግዚአብሔር ፍቅር ልቡን ያሞቀው፣ ከእግዚአብሔር ፍቅር ተለይቶ መኖር የማይችል ሰው እንደሆነ ታሪኩ ያሳያል። በተለይ በዘጸአት ምዕራፍ 33 ቁጥር 11 ጀምሮ እንደዚህ የሚል ቃል ተጽፎ እናገኛለን። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበረ። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር እግዚአብሔር በሚገለጥበት ጊዜ። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ይላል፣ አሁን የፈለግኩት ክፍል ይሄንን ነው። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበረ እና ከብላቴናነት ጀምሮ ከልጅነቱ ወራት ጀምሮ የሙሴን እግር እየተከተለ ሙሴን እያገለገለ በሚከተልበት ጊዜ ያያል።
እግዚአብሔር አፍ ለአፍ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ሲነጋገር፣ የእግዚአብሔር ክብር በመገናኛው ድንኳን ላይ ሲገለጥ፣ የእግዚአብሔር መገኘት ድንኳኑን ሲሞላው፣ ሙሴም ከዚያ ውስጥ ሆኖ ከእግዚአብሔር ጋር ሲነጋገር ይመለከት ነበረ ይሄ ብላቴና። ይሄ ብቻ አይደለም። ሙሴ ጉዳዩን ጨርሶ ወደ ሰፈር ሲመለስ፣ ወደ ድንኳኑ ሲመለስ፣ ኢያሱ ግን ከማደሪያው ድንኳን ደጃፍ አይለይም ነበር እና የእግዚአብሔርን መገኘት የሚወድ፣ የእግዚአብሔርን ሕልውና የሚወድ፣ ሁልጊዜ የእግዚአብሔርን መገኘት የሚናፍቅና ከድንኳኑ የማይጠፋ ነበረ። ይሄ ታሪኩን ስናይ በእርግጥም ከልጅነቱ ጀምሮ የእግዚአብሔርን መገኘት እየተለማመደ ያደገ ሰው እንደነበረ ስለ ኢያሱ ማንሳት እንችላለን። ይሄ በጣም ለኛ አስተማሪ ነው። ዛሬ ስለ ኢያሱ ለመነጋገር ስናስብ እንግዲህ አንድ ኢያሱ የሚባል በታሪክ ከክርስቶስ ልደት 1400 ዓመት ገደማ የነበረን አንድ ሰው አንስተን ስለሱ ታሪክ በማውሳት እሱን እንድናደናንቅ አይደለም። የእግዚአብሔር ቃል ዛሬም እዚህ ወደ እናንተ የምናደርሰው የምናቀርበው ከነዚህ ሕያው ታሪኮች እግዚአብሔር ለእኛ የሚሆን መልእክት ስላለው ነው። ከእግዚአብሔር ጋር የቀረበ ግንኙነት ያላቸው ሰዎች፣ ወደ እግዚአብሔር በጣም የተጠጉ ሰዎች የእግዚአብሔርን ሕልውና፣ የእግዚአብሔርን ክብር፣ የእግዚአብሔርን መገኘት የተለማመዱ ሰዎች ምን ያክል በሕይወት ዘመናቸው ሁሉ በድል እንደተመላለሱ፣ በማሸነፍ ሕይወት እንደሚታወቁ፣ የእግዚአብሔርን ሕዝብ ለመምራት እግዚአብሔር እንዴት እድል እንደሚሰጣቸው፣ በአጠቃላይ እግዚአብሔርን በቅርበት የሚያውቁ ሰዎች ምን ያክል በሕይወታቸውና በሚኖሩበት አካባቢ ሁሉ ተጽዕኖ ሊፈጥሩ እንደሚችሉ ከኢያሱ ማየት እንችላለን። በተለይ የእግዚአብሔርን ሕልውና መቅመስ፣ የእግዚአብሔርን መገኘት መለማመድ እንዴት አስፈላጊ ነገር እንደሆን በዚህ ክፍል ውስጥ እናያለን። ኢያሱ ያስተምረናል። ሌላው ኢያሱን በዚህ በመጽሐፍ ውስጥ የምናገኘው ከ11 ከእሱ ጋር 12 ሆነው ለስለላ ሙሴ ልኳቸው ነበረ። ይህንን በዘሁልቅ መጽሐፍ ላይ ስናጠናም ለማየት ሞክረናል። በዚያ ክፍል ላይ 10ሩ ሰላዮች ሰልለው ሲመለሱ ለሕዝቡ በጣም አስደንጋጭ ወሬ ነው የተናገሩት። በራሳቸው ዓይን ጠላቶቻቸውን አዩ። በእርግጥም ጠላቶቻቸው በተመሸጉ ከተሞች የሚኖሩ ኃያላን፣ ክንዳቸው ብርቱ የሆነ፣ በፊታቸው እነሱ ደግሞ ሲታዩ እንዳንበጣ አይነት ተሰምቷቸው መጥተው ይህንን ወሬ ለሕዝቡ አወሩ። በዚህ ምክንያት የእግዚአብሔር ቁጣ በእስራኤል ሰፈር ነደደ። ሕዝቡም በእግዚአብሔር ባለመታመናቸው ምክንያት በምድረ በዳ እንደቀሩ በዘመነ ሕግ ዳሰሳችን ወቅት ለማየት ሞክረናል። እንግዲህ ያ ጀግና የእግዚአብሔር ሰው ኢያሱ ቆመ፣ በሙሴ ፊት ቆመ፣ በሕዝቡ ፊት ቆመና እንደዚህ አይደለም አለ። እርሱ ያያቸው በእግዚአብሔር ዓይን ነበረ። የተመለከተው እርሱ የሚያውቀው የሚያመልከው እግዚአብሔር ባህር የከፈለ፣ ቀይ ባህርን የከፈለ፣ ፈርዖንን ድል ያደረገ፣ ከባርነት ቤት ሕዝቡን ያለምንም ጦር መሳሪያ ያወጣ አምላክ መሆኑን ስለሚያውቅ በእግዚአብሔር ታመነ። እንውጣ፣ እግዚአብሔር ምድሪቱን ይሰጠናል፣ ምድሪቱን ሰጥቶናል፣ በፊታችንም እንደ እንጀራ ይሆኑልናል የሚል የእምነት ንግግር በመናገሩ እናውቀዋለን ኢያሱን። ይሄ ከመቅደስ አካባቢ ማሳለፉ፣ በማደሪያው ድንኳን አካባቢ ማሳለፉ፣ ከእግዚአብሔር ጋር ማሳለፉ ልቡ በእግዚአብሔር እንዲታመን ትልቅ ኃይል፣ አቅም፣ ጉልበት ሆኖታል ማለት ነው። ይሄ የሚታወቀው እንግዲህ በየምዕራፉ በሚገጥመው አስቸጋሪ ሁኔታዎች ውስጥ እግዚአብሔር ጋር ማሳለፉ ይጠቅመዋል እነዚህን ነገሮች ለማለፍ። ከሙሴ ቀጥሎ እንግዲህ ሰፊውን የእስራኤልን ሕዝብ ለመምራት አደራ የተቀበለ መሪ ነው ኢያሱ፣ በመጽሐፈ ኢያሱ ላይ እንደምናገኘው ማለት ነው። እንግዲህ ይህን ታሪክ በዘዳግም መጽሐፍ ላይ ወደኋላ ተመልሰን ምዕራፍ 31 ላይ ቁጥር 14 ጀምሮ እንደዚህ የሚል ቃል እናገኛለን። እግዚአብሔር ሙሴን የምትሞትበት ቀን እነሆ ቀረበ አለው። ሙሴ 40 ዓመት በፈርዖን ቤት አድጓል። ሌላኛው 40 ዓመት ደግሞ በምድያም ምድረ በዳ አድጓል ኖሯል። የሕይወቱን የመጨረሻዎቹን 40 ዓመታት ደግሞ ሕዝቡን እየመራ በምድረ በዳ ሄዷል። ሙሴ 3 40 40 ዘመናት አሉት። እንግዲህ የመጀመሪያውን በፈርዖን ቤት ያሳለፈው ነው። ሁለተኛውን በመከራ ያሳለፈው ነው። ሶስተኛውን 40 ደግሞ የእግዚአብሔርን ሕዝብ በመምራት ያሳለፈው ነው። ከዚህ በኋላ 120 ዓመቶቹ ሲፈጸሙ ሙሴ ወደ እግዚአብሔር የሚሰበሰብበት ጊዜ ደረሰ። ስለዚህ ኢያሱን ጠርተህ እርሱን አዘው ዘንድ በመገናኛው ድንኳን ውስጥ ከእርሱ ጋር ቁም አለው። በቃ ቀጣዩ የእስራኤል ሕዝብ መሪ ኢያሱ ነበር።
እግዚአብሔር ለአብርሃምና ለይስሐቅ ለያዕቆብ የማለው መሐላ በሙሉ የሚፈጸመው በኢያሱ እጅ ነበር። ሙሴ አገልግሎቱን ፈጸመ። ሙሴን እግዚአብሔር በሲና በቁጥቋጦ ውስጥ ጠርቶ እንዳናገረው፣ ሕዝቡን ነፃ እንዲያወጣ እንደላከው፣ በቀጥታ አሁንም ደግሞ ከማደሪያው ድንኳን ውስጥ እግዚአብሔር ኢያሱን ጠርቶ ለሕዝቡ መሪ ለማድረግ ሲያዘው በዚህ ክፍል ላይ እናያለን። በእግዚአብሔር የታዘዘ፣ ከሙሴ መሪነትን የተረከበ፣ አዲሱን የእስራኤልን ሕዝብ መርቶ ርስታቸውን ያወረሰ መሪ ነው ኢያሱ። እና ለዚህ ሁኔታና ለዚህ ታላቅ ዕድል ደግሞ የበቃው ከእግዚአብሔርና ከእግዚአብሔር ባሪያ ከሙሴ ጋር ያሳለፋቸው ቆይታዎች በሕይወቱ ጠንካራ እንዲሆን፣ እግዚአብሔርም አምኖ ሕዝቡን እንዲመራ እንዲመርጠው ምክንያት ሆነውለታል ማለት ነው። በአጠቃላይ ኢያሱ ከ25 እስከ 30 ዓመታት ያክል የእስራኤል ሕዝብ መርቷል። በዚህ ክፍል ውስጥ ማየት እንችላለን። መጨረሻውም በጣም በጣም አስገራሚ ነበረ። በተለይ በዚህ በመጽሐፈ ኢያሱ ምዕራፍ 24 ላይ እንደምንመለከተው የመጨረሻዎቹን ስንብት ካደረገ በኋላ፣ ከሕዝቡ ጋር ኪዳን እግዚአብሔርና ሕዝቡን ኪዳን ካጋባ በኋላ፣ ርስቱን ካከፋፈለ በኋላ፣ በመጽሐፍ ውስጥ እንደምናየው ብዙ ጠላቶቹን ድል ካደረገ በኋላ፣ እግዚአብሔር ድል ከሰጠው በኋላ፣ በመጨረሻ በእርጅና ወራት በመጽሐፈ ኢያሱ ምዕራፍ 24 ቁጥር 14 ጀምሮ 14 እና 15 እንደምናነበው አሁንም እግዚአብሔርን ፍሩ፣ በፍጹም በእውነተኛም ልብ አምልኩት፣ አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይንም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ ዘንድ እነሆ የምታመልኩትን ዛሬ ምረጡ። ለሕዝቡ ምርጫ ያቀርባል። እኔና ቤቴ ግን እግዚአብሔርን እናመልካለን ብሏል። እንግዲህ ስለ ኢያሱ ከግብፅ በባርነት ቤት የተወለደ፣ 40 ዓመት በምድረ በዳ ከሙሴ ጋር የነበረ፣ እግዚአብሔር ለእስራኤል ያደረጋትን መልካም ነገር ሁሉ የተመለከተ፣ እግዚአብሔርን እጅግ የሚወድ፣ በእግዚአብሔር ፍቅር ልቡ የተነደፈ፣ ፍጹም ከሕልውናው መውጣት የማይፈልግና የማይወድ፣ በእግዚአብሔር በአምላኩ የሚተማመን እንደሆነ ደግሞ ይሄም እስራኤልን እንዲመራ እንዳደረገው በእግዚአብሔር ተጠርቶ እስራኤልን ለ25 እስከ 30 ዓመት ለሚሆን እስራኤልን መርቶ በመጨረሻም ደግሞ እኔና ቤቴ እግዚአብሔርን እናመልካለን በማለት በሕዝቡ ፊት መስክሮ በእግዚአብሔርን በማምለክ ዘመኑን የፈጸመ የእግዚአብሔር ባሪያ ነው ኢያሱ። በጣም ዛሬ ለእኛም አስተማሪ ነው። በእርግጥ በሕይወት ዘመኑ ስህተት አልፈጸመም ማለት አይደለም። መጽሐፍ ቅዱስ እንግዲህ ገድል አይደለም። የአንድን ሰው ፍጹምነት ተጀምሮ እስከሚያልቅ የሚናገር የገድል መጽሐፍ አይደለም። መጽሐፍ ቅዱስ የሰዎች መጽሐፍ፣ እግዚአብሔር በሰዎች ታሪክ ውስጥ ያደረገው የሰራው ስራ ስለሆነ ሁሉንም ብርታቱንም ድክመቱንም ተጽፏል እና በኢያሱ መጽሐፍ ውስጥ ኢያሱ የሰራቸውን ሁለት ትልልቅ ስህተቶች በመጽሐፈ ኢያሱ ውስጥ እናያቸዋለን። ስለዚህ በቀጥታ ዛሬ ወደ መጽሐፈ ኢያሱ እስቲ ገብተን አንዳንድ ነገሮችን ለማየት እንሞክራለን። የኢያሱን መጽሐፍ በአራት አብይ ክፍል ከፍለን ብናይ ለእናንተም ለማጥናት እጅግ በጣም ይመቻል። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 4 ያለው ነው። አሁን ከሰፈሩበት ከሞዓብ ሜዳ ተነስተው እንግዲህ የዘዳግምን መጽሐፍ እንደዛ ባለ ሁኔታ እንዳጠናቀቅን ሁላችሁም ታስታውሳላችሁ። ከዚያ ተነስተው በቀጥታ ዮርዳኖስን በመሻገር ወደ ርስት ሀገራቸው ለመግባት ያደረጉትን ዝግጅት የሚያሳይ ነው። ከምዕራፍ 1 እስከ 4 ያለው በዚህ ክፍል ውስጥ የተከናወኑ በጣም አብይ አብይ ተግባራት አሉ፣ እናያቸዋለን። ሁለተኛው የመጽሐፈ ኢያሱን ደግሞ ከፍለን ለመረዳት ከምዕራፍ 5 እስከ ምዕራፍ 12 ያለው ነው። እስራኤላውያን ጠላቶቻቸውን እንዳሸነፉ የሚናገር ነው። ይሄንንም ዘርዘር አድርገን በውስጥ ገብተን እንመለከታቸዋለን። በዚያ የነበሩ ከነዓናውያን የእስራኤል ሕዝብ ጠላቶች ናቸው። እግዚአብሔር ለአብርሃም ባወረሰው ምድር ላይ የሚኖሩ ናቸው። እነሱን ሁሉ ድል ማድረግ ነበረባቸው። ድል ያደረጉበትን ሁኔታና እነማን ጠላቶቻቸው እንደነበሩ ከምዕራፍ 5 እስከ 12 ድረስ ማየት ይቻላል። ሌላው ሶስተኛው መጽሐፈ ኢያሱ ከምዕራፍ 13 እስከ 21 ያለው ክፍል ነው። ዋናው ተግባር ኢያሱ ዋናውን ተግባር ያከናወነበት ነው። እንግዲህ ጠላቶቻቸውን ድል ካደረጉ በኋላ አሁን እስራኤል የምትገኝበትን አካባቢ ወይንም የፍልስጤምን ምድር በዚያም የሚገኘውን እግዚአብሔር ለአብርሃም የማለውን ያንን ምድር እንዴት አድርጎ ለ12ቱ ነገደ እስራኤል ያከፋፈለበትን፣ በተለይ 9 ነገድ ተኩል የሆኑት ከዮርዳኖስ ተሻግረው የሄዱትን ያከፋፈለበትን ሁኔታ እናያለን። አራተኛው ኢያሱ በተለያዩ ነገዶች ያደረገው የስንብት ንግግር ነው። ከምዕራፍ 22 እስከ ምዕራፍ 24 ድረስ ይህንን እናነባለን። እንግዲህ መጽሐፈ ኢያሱን አስተዋጽኦውን ለማውጣት ከመጽሐፈ ኢያሱ ብንፈልግ በአራት ከፍለን እንዲህ ባለ ሁኔታ ባጭሩ ለመረዳት እንሞክራለን። ዮርዳኖስን ተሻግሮ ለመውረስ የተደረገ ዝግጅት፣ በዚያ ያሉ ጠላቶቻቸውን ያሸነፉበት የድል ታሪክ፣ ከዚያ ጋር ተያይዞ ደግሞ ርስት ለእነሱ መከፋፈሉን እና በመጨረሻም የኢያሱ ለነገዶች ያደረገውን ንግግርና ስንብት የያዘ መጽሐፍ ነው። ኢያሱን በአራት ከፍለን ማየት ይኖርብናል። ያው መጽሐፍ ቅዱስን ከእናንተ ጋር በማስተዋወቅ ላይ ስለምንገኝ መጽሐፎች ውስጥ እንድትገቡ እንድታዩዋቸው፣ በመጽሐፍት ውስጥ ያሉትን አንኳር አንኳር ነገሮች በማየት ከእግዚአብሔር ምክር እና ሐሳብ ጋራ እንድትገናኙ ስለሆነ እያደረግን ያለነው። በእንደዚህ አይነት መልኩ ከፋፍሎ ማየት መጽሐፈ ኢያሱን ለማጥናት በጣም ያግዛል። እንግዲህ የመጽሐፈ ኢያሱ ዋና ዓላማ በዚህ በ24ቱ የኢያሱ መጽሐፍ ምዕራፎች ውስጥ የምናገኘው ዋና ዓላማ እግዚአብሔር አስቀድሞ ለአብርሃም የገባውን ኪዳን መፈጸሙ ወይንም ያ ኪዳን መፈጸሙን የተረጋገጠበት መጽሐፍ ነው የኢያሱ መጽሐፍ። ዋና ዓላማው ያ ነው። በተለይ በዘጸአት መጽሐፍ በዘፍጥረት ምዕራፍ 15 ላይ ክፍሉን አነበዋለሁ። ያ ለዚህ ሁሉ ታሪክ መነሻ ነው። እግዚአብሔር ከአብርሃም ጋር ያደረገው ነገር ነው። እንግዲህ ከብዙ መቶ ዓመታት በፊት እግዚአብሔር ለአብርሃም የሰጠውን ተስፋ የገባውን ኪዳን እንዴት እንደፈጸመ የኢያሱ መጽሐፍ ማረጋገጫ ነው ማለት ነው። የኢያሱ መጽሐፍ ሰው ሲያነብ እግዚአብሔር ታማኝ መሆኑን ያረጋግጣል። እግዚአብሔር ታማኝ አምላክ ነው። የገባውን የተናገረውን የሰጠውን ተስፋ መፈጸም የሚችል ታማኝ አምላክ ነው። ሕዝቡ ባይታዘዝም፣ ሕዝቡ ቢያምጽም፣ ሕዝቡ በጣም አንገተ ደንዳና ቢሆንም እግዚአብሔር ግን ለአብርሃምና ለይስሐቅ ለያዕቆብ ስለማለው መሐላ ስለሰጣቸው ቅዱስ ኪዳን ምን ያክል ኪዳንን የሚጠብቅ ታማኝ አምላክ መሆኑን የኢያሱን መጽሐፍ ስናነብ እንረዳለን። የኢያሱ መጽሐፍ ዋና ዓላማውም ያንን ማስረገጥ ነው። በዘፍጥረት መጽሐፍ ምዕራፍ 15 ላይ ያው እንግዲህ እግዚአብሔር ከአብርሃም ጋር የገባው ኪዳን እንደሆነ ያን ክፍል በደንብ ስላየነው የምታስታውሱት ይመስለኛል። ቁጥር 18 ጀምሮ እስከ 21 አንድ ክፍል አለ። ክፍሉን ከማንበቤ በፊት አፍታ እረፍት አድርገን ተመልሰን እንመጣለን። በያላችሁበት ቦታ ሁሉ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። የመጽሐፍ ቅዱስ ዳሰሳ በማድረግ የብሉያት መጻሕፍትን በመዳሰስ ላይ እንገኛለን። የእግዚአብሔር ጸጋ ይብዛላችሁ። መልካም ቆይታችሁን አሁንም ከኛ ጋር አድርጉ። ይሄ የእግዚአብሔር ቃል የምናጠናበት ክፍለ ጊዜያችን ነው። በመጽሐፍ ቅዱስ ውስጥ አንደኛውን አብይ ክፍል የሆነውን ብሉይ ኪዳን የሚባለውን መጽሐፍ እየዳሰስን ነው የምንገኘው። አራተኛው ዘመን ላይ ተገኝተናል። ዘመነ መሳፍንት። እንግዲህ በዘመነ መሳፍንት የምንጀምረው ከኢያሱ መጽሐፍ ነው። የመጀመሪያው መስፍንም ኢያሱ ነው። እሱን በማየት ላይ ነው የምንገኘው። የኢያሱ መጽሐፍ ዋና ዓላማ በማስተዋወቅ ላይ ነው አሁን ያለሁት። የኢያሱ መጽሐፍ ዋነኛ ዓላማ እግዚአብሔር ታማኝ ነው የሚል ነው። የእግዚአብሔርን ታማኝነት የሚናገር ነው። ታማኝነቱን ደግሞ የምናየው እግዚአብሔር አስቀድሞ ከ600 ዓመታት በፊት ለአብርሃም ተገልጦ በዘፍጥረት መጽሐፍ ምዕራፍ 15 ላይ አንድ የተናገረው ቃል ነበር። ቁጥር 18 እስከ 21 ድረስ ክፍሉን ከቅዱስ መጽሐፍ ላይ ያነባለው። እንደዚህ ይላል። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ፣ የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያም ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ተመልከቱ፣ ከ600 ዓመታት በፊት ነው ይሄ የሆነው። ቃል ኪዳን አደረገ እግዚአብሔር ለአብርሃም።
ከግብፅ ወንዝ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘር ሰጥቻለሁ። ቄናናውያን፣ ቄኔዛውያንም፣ ቀድሞናውያንም፣ ኬጤያውያንም፣ ፌርዛውያንም፣ ራፋይምንም፣ አሞራውያንንም፣ ከነዓናውያንንም፣ ጌርጌሳውያንንም፣ ኢያቡሳውያንንም ይላል። እንግዲህ እግዚአብሔር ለአብርሃም ይሄንን ኪዳን ገብቶለታል። እግዚአብሔር ይሄንን የተስፋ ቃል ለአብርሃም ሰጥቷል። ያ ኪዳን የገባበትን ሁኔታ እናስታውሳለን። በዚያ እግዚአብሔር ኪዳን ለአብርሃም ሲሰጠው አብርሃም ሊስማማ በሚችልበት ሁኔታ ውስጥ ሆኖ አልነበረም። ሙሉ በሙሉ የቃል ኪዳኑን ኃላፊነት የወሰደው እግዚአብሔር ነበር። ይህንን አደርገዋለሁ፣ በተለይ ከግብፅ ወንዝ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘር ሰጥቻለሁ አለው። በዚህ ጊዜ አብርሃም አንድ ልጅ እንደሌለው ሁላችንም እናውቀዋለን። አንድ ልጅ ይስሐቅም አልተወለደም። በዘፍጥረት ምዕራፍ 15 ላይ እንዲህ ላለ አንድ ሰው እግዚአብሔር ተስፋ ሰጥቷል። አበዛሃለሁ፣ ዘርህን አበዛዋለሁ፣ ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ወንዝ ድረስ ያለውን ምድር እና የነዚህን ነገስታት ሀገር ላንተ እሰጥሃለሁ ብሎታል። እግዚአብሔር ቃል ኪዳን ገብቶለታል። አብርሃምና እግዚአብሔር በዚህ ኪዳን ተገባብተዋል እና መጽሐፈ ኢያሱ የዚህ ኪዳን መፈጸም ማስረጃ ነው፣ ማስረገጫ ነው ማለት ነው። ኢያሱ ደጋግሞ የሚናገረው ይሄንን ነው። መጽሐፈ ኢያሱ ደጋግሞ የሚናገረው ይሄ ኪዳን ተፈጽሟል የሚል ነው። በታሪክ ሁሉ ውስጥ እግዚአብሔር ያኔ የገባውን ኪዳን እንዴት እንደፈጸመው የሚያሳይ ይሄ ዋነኛው ዓላማ ነው። እግዚአብሔር ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው ይላል የኢያሱ መጽሐፍ። በምንም አይነት መንገድ ስናነበው የጦርነቶቹ ታሪኮች አይደሉም ዋና፣ የዮርዳኖስ ወንዝ መከፈል አይደለም ዋና። በዚህ ክፍል ውስጥ ለሕዝቡ ርስት ተከፋፍሎ እነሱ ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ወንዝ ድረስ ያለውን የነዚህን የከነዓናውያንን ምድር እግዚአብሔር እንዴት አድርጎ ለእስራኤል ልጆች ለአብርሃም ዘሮች እንዳስረከበ የሚያሳይ ነው እና ታማኝነቱን ከዚህ መጽሐፍ እንረዳለን። እግዚአብሔር ታማኝ ነው። ዛሬም ይህን መጽሐፍ ስናነብ እግዚአብሔር በክርስቶስ ኢየሱስ የገባውን ኪዳን፣ አዲሱን ኪዳን፣ በክርስቶስ ኢየሱስ እግዚአብሔር ለዓለም የሰጠውን አዲስ ኪዳን በፍጹም ታማኝነት እንደሚጠብቅ ይናገራል ማለት ነው። ይሄ ኢያሱ ለኢየሱስ ክርስቶስ ጥላና ምሳሌ ነው፣ ሁላችንም እንደምናውቀው። ስለዚህ በኢያሱ አማካኝነት ሕዝቡ ያንን ከነዓንን ወርሰዋል። አሁንም ደግሞ እግዚአብሔር በአማናዊው ኢያሱ በጌታችን በኢየሱስ ክርስቶስ የሰጠው አዲስ ኪዳን አለ። በእርሱ የሚያምኑ ሁሉ ደግሞ እግዚአብሔር በእጅ ያልተሰራችውን እግዚአብሔር ደግሞ ለሰዎች ይወርሷት ዘንድ ያዘጋጃትን ርስት እግዚአብሔር እንዴት እንደሚያወርስ ታማኝነቱን በምሳሌና በጥላ መልክ በኢያሱ መጽሐፍ ውስጥ ያሳየናል ማለት ነው። ይሄ ዋነኛው ዓላማ ነው። ሌላው የኢያሱ መጽሐፍ ዓላማ ተደርጎ የምናገኘው እንግዲህ ድል አለ። በኢያሱ መጽሐፍ ውስጥ ድል አለ። ብዙ ድል አድርገዋል። ህዝቡ ድል አድርገዋል። በእርግጥ በክፍሎች ውስጥ እንደምናገኛቸው ያንን ድል የሚሰጣቸው እግዚአብሔር እንደነበረ እናያለን። ነገር ግን ዋና ዓላማው በዚህ በኢያሱ መጽሐፍ ውስጥ እነዚህን ድሎች የሚሰጠው እግዚአብሔር እንደሆነ ትኩረት አድርጎ ይናገራል። ህዝቡ በምንም አይነት ሁኔታ በስደት የቆዩ፣ በባርነት የቆዩ፣ ደግሞ በብዙ ዓመታት ጉዞ ውስጥ የመጡ ናቸው። በምንም አይነት ሁኔታ የሚዋጉበት አቅምም ኃይልም ያልነበራቸው ህዝቦች ናቸው። ነገር ግን እግዚአብሔር ከፊት ለፊታቸው ቀድሞ ድል በማድረግ እርሱ ድል አድርጎ የጨረሰውን ነገር ሄደው እንዲወርሱ እንዳደረጋቸው እናያለን። ይሄ ለሐዲስ ኪዳን ትምህርታችንም ጠቃሚ መሰረት ነው። በኢያሱ መጽሐፍ ውስጥ የምናገኘው ዛሬ ማንኛውም አማኝ ድል የሚያደርገው እሱ ተዋግቶ እሱ የሚያሸንፈው ኃጢአት፣ እሱ ተዋግቶ እሱ ድል የሚያደርገው ሰይጣን፣ እሱ ተዋግቶ እሱ ድል የሚያደርገው ዓለም የለም። ጌታችን ኢየሱስ መድኃኒታችን እርሱ ሰይጣንን ድል አድርጓል፣ ዓለምን ድል አድርጓል፣ ደግሞም ኃጢአትን ድል አድርጓል። እኔ ዓለምን አሸንፌያለሁ ካለ በኋላ ነው ባሸነፈው ዓለም ላይ በእርሱ የሆኑት እንዲሰማሩ ያደረጋቸው። የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገልጧል ተብሏል። እርሱ የእግዚአብሔር ልጅ መድኃኒታችን የዲያብሎስን ስራ ካፈረሰ በኋላ ነው አማኞች በፈረሰው የአጋንንት ስራ የወደቀውና ስራው የፈረሰበት የተጣለው ደግሞ በክርስቶስ ኢየሱስ ድል የተደረገው ሰይጣን ባለበት ዓለም ላይ ይህንን የድል ሕይወት እንዲኖሩ የተሰጣቸው። እርሱ ኃጢአትን ድል አድርጓል፣ ስጋን ድል አድርጓል፣ ዓለምን ድል አድርጓል፣ ሰይጣንን ድል አድርጓል። ከዚህ በኋላ እኛ ድል የምናደርገው ሳይሆን እርሱ ድል ባደረገበት ላይ የድሉ ተካፋዮች ሆነን የምንኖር ነው ያደረገን ማለት ነው። ይሄ በጣም በሐዲስ ኪዳን ምንባቦቻችንም ወቅት የምንደነቅበት አስገራሚ ነገር ነው። እኛ ታግለን የምንጥለው የለም። ታግሎ የጣለው ከፊት ለፊታችንን ሁልጊዜ ባስቀደምነው መጠን ይህንን የድል ሕይወት መኖር እንችላለን ማለት ነው። በኢያሱ መጽሐፍ ውስጥ አብይና ዋና ነገሩ ይሄ ነው። የእስራኤል ልጆች በኢያሱ መሪነት ይዘምታሉ። ዋናው የጦሩ አዛዥ ራሱ እግዚአብሔር ነው። እግዚአብሔር ነው የሚዋጋላቸው፣ ከፊት ለፊታቸው የሚቀድመው። በተፈጥሮ ሁሉ እንደተዋጋላቸው እናውቃለን። ፀሐይ በገባኦን ጨረቃም በኤላ ሸለቆ እንደቆመ እናያለን። ለሕዝቡ ይዋጋላቸው የነበረው እግዚአብሔር ነበር። ልክ ከፈርዖን ቤት ሲወጡ እንደተዋጋላቸው አሁንም ርስት ሲወርሱም እግዚአብሔር ተዋግቶላቸው ድል ካደረገ በኋላ እነርሱ የድል ተካፋዮች ሆነው በዚያ ምድር ላይ ሲኖሩ እናያለን። ይሄም ደግሞ አንዱ የኢያሱ መጽሐፍ ዓላማ ነው ማለት ነው። እግዚአብሔር ኪዳን የሚጠብቅ ታማኝ አምላክ ነው። ለአብርሃም የገባው ኪዳን ተፈጽሟል። ሕዝቡ ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ወንዝ ያለውን ምድር ወርሰዋል። ደግሞም እግዚአብሔር ድል የሚሰጥ አምላክ ነው ይላል በጠቅላላ የኢያሱ መጽሐፍ ዋነኛ ዓላማ ማለት ነው። እስቲ በመጽሐፈ ኢያሱ ውስጥ ደግሞ ገብተን አንዳንድ ሀሳቦችን ለማየት እንሞክራለን። በተለይ ዛሬ በምናደርገው ቆይታችን ከምዕራፍ 1 እስከ 4 ያሉትን ክፍሎች የመጀመሪያውን ክፍል ለማየት እንሞክራለን። የኢያሱን መጽሐፍ በአራት ከፍለነዋል። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 4 ያለው ነው። ሁለተኛው ደግሞ ከ5 እስከ 12 ድረስ የምናገኘው ነው። ሶስተኛው ከምዕራፍ 13 ጀምሮ ያየነው ነው። ከምዕራፍ 13 ጀምሮ የመጨረሻው ደግሞ ምዕራፍ 22 እና ምዕራፍ 23 እና 24 ላይ ያደረገውን ስንብት ነው። ስለዚህ የመጀመሪያዋን ክፍል ለማየት እንሞክራለን። እንግዲህ ኢያሱ ምዕራፍ 1ን እንደምናነበው ከ40 ዓመታት በፊት ከግብፅ ከባርነት ቤት የወጣው ሕዝብ ቀይ ባህርን እንደተሻገረ አይተናል። አሁን ደግሞ ሕዝቡ የሚገኘው ከዮርዳኖስ ከፊት ለፊቱ አለ እና መጽሐፉም እንደሚናገር ዮርዳኖስ በጣም የሚሞላበት የመከር ወር እንደነበር ክፍሉ ይነግረናል። አሁን ይህንን ዮርዳኖስን ለመሻገር የሚያስችላቸውን ዝግጅት እግዚአብሔር ሲያደርግ በመጽሐፈ ኢያሱ ውስጥ እናያለን እና የዚህ የመጽሐፈ ኢያሱ ዋና ገጸ ባህሪ እግዚአብሔር ነው። የሁሉም የታሪካዊ መጻሕፍት ዋና ገጸ ባህሪ እግዚአብሔር ነው የምናገኘው ማለት ነው። የታሪኩ ጀማሪም ፈጻሚም እግዚአብሔር ነው እና በዚህ ክፍል ውስጥ የሕዝቡ መሪ የሆነውን ኢያሱን እግዚአብሔር ጠርቶ ያናግረዋል። ከምዕራፍ 1 ቁጥር 2 ጀምሮ ማየት እንችላለን። ሙሴ ከሞተ በኋላ እግዚአብሔር ለኢያሱ ተገልጦ እንደዚህ አለው፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወይም ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ በማለት እግዚአብሔር ለኢያሱ ተገልጦ ያደፋፍረዋል፣ ያነሳሳዋል። ከ40 ዓመታት በፊት በቀይ ባህር ላይ የሰራውን ተአምር እግዚአብሔር አሁንም በዮርዳኖስ ላይ ሊሰራ ስለሆነ ኢያሱ ልክ ሙሴ በእግዚአብሔር እንደታመነ ኢያሱም በእግዚአብሔር ታምኖ እንዲነሳ እግዚአብሔር ይቀሰቅሰዋል ማለት ነው። እዚህ ጋር በምዕራፍ 1 ውስጥ ሶስት ነገሮችን ማየት ይኖርብናል። እግዚአብሔር ለኢያሱ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ ብሎታል። ይሄንን ሕዝብ መርቶ ርስት ለማውረስ አስፈላጊው ነገር ምንም አይነት ስትራቴጂ መቀየስ አይደለም፣ አሊያም ደግሞ የጦር ሰራዊት ማደራጀት አይደለም። ዋናው ነገር የእግዚአብሔር መኖር ነው። የእግዚአብሔር መገኘት ነገሮችን እንዴት እንደሚለዋውጣቸው በ40ው ዓመት የምድረ በዳ ጉዞ እግዚአብሔር ለሕዝቡ አሳይቷል። በባርነት ቤትም የእግዚአብሔር መምጣት እንዴት ባርነትን እንዳስቆመ ኢያሱ ያውቃል። አሁንም ደግሞ ተነስተው ዮርዳኖስን በማለፍ ወደ ርስታቸው ለመግባት በሚያደርጉት ጉዞ ውስጥ አስፈላጊውና ቁልፉ ነገር የእግዚአብሔር መገኘት ነው። እግዚአብሔር ከሙሴ ጋር ሲሆን ምን እንደሆነ ኢያሱ ጠንቅቆ ያውቃል፣ ሕዝቡም ጠንቅቀው ያውቃሉ። በተለይ በዘዳግም መጽሐፍ ሙሴ ደጋግሞ ለሕዝቡ ይነግራቸው የነበረው ይሄ ነው። እግዚአብሔር ከኛ ጋር ስለሆነ ይሄንንና ያንን አድርጎልናል። ምንም ስለሆንን አይደለም፣ ብዙ ሕዝብ ስለሆንን አይደለም፣ ከአሕዛብ ስለተለየን አይደለም፣ እግዚአብሔር ስለመረጠን ስለወደደን ነው ይህንን ሁሉ ያደረገልን ይላቸው ነበረ ሙሴ ከመሞቱ አስቀድሞ። እግዚአብሔር ሲኖር ያ ምድረ በዳ፣ የሲና ምድረ በዳ፣ የቃዴስ በርኔ ምንም የማይታይበት ጭው ያለው ምድረ በዳ እንዴት ገነት እንደሆነ አይተናል። የእግዚአብሔር መኖር ምድረ በዳውን ገነት እንዴት እንደሚያደርግ፣ የተዘጋውን እንዴት እንደሚከፍት፣ ሰው የማይችለውን የእግዚአብሔር መኖር አስችሎ እንዴት ሕዝቡ እንደተሻገሩ ቅዱሳት መጻሕፍት ሁሉም ይመሰክራሉ። በኢያሱ መጽሐፍ ምዕራፍ 1 ላይም እግዚአብሔር ይህንን ያረጋግጥለታል። እኔ ካንተ ጋራ ነኝ፣ ከሙሴ ጋር እንደሆንኩት እንደዚያው ካንተ ጋር እሆናለሁ። ይሄ ለኢያሱ በጣም ትልቅ የልብ ሙላት ነው የሚሆነው። ሕዝቡን ለመምራት ተነሳስቷል። ተደጋጋሚ እግዚአብሔር ቃል ኪዳን ገብቶለታል። የኢያሱ መጽሐፍ ምዕራፍ 1ን ስናነብ በተለይ አለፍ አለፍ እያልኩኝ ምዕራፉን ለማንበብ ሞክራለሁ። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርስልኛለህ፣ ታወርሳለህ። ጽና፣ አይዞ፣ ነገር ግን በርታ እያለ ይነግረዋል፣ ያደፋፍረዋል፣ ያነሳሳዋል። እግዚአብሔር አሁን መሪ አድርጎ የጠራውን ኢያሱን በምዕራፍ 1 ውስጥ እያነሳሳው ነው። የሕዝቡ ልብ ሁሉ ተነሳስቷል። የ40 ዓመት ጉዞ ማብቂያ ነው። አሁን ርስት የሚወርሱበት ጊዜ ላይ ነው ያሉት። ስለዚህ እግዚአብሔር እንደገና ይሄንን መሪ ልክ ሙሴን እንዳበረታታው አሁንም ያበረታታዋል፣ እንዲጠነክር ይነግረዋል። ከፊት ለፊታቸው የሚያገኟቸውን የተመሸጉ ከተሞችን፣ ከፊት ለፊታቸው የቆመውን የዮርዳኖስን ባህር ደግሞ ተሻግረው ሄደው የሚያገኟቸውን ከነዓናውያንን እንዳይፈራ እግዚአብሔር እንደገና ያጠነካክረዋል። በርታ፣ አይዞህ፣ ጽና፣ ካንተ ጋራ ነኝ፣ አልጥልህም፣ አልተውህም እያለ ይነግረዋል። ቁጥር 9 ላይ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አልነገርኩህም ይላል። እግዚአብሔር የቱን ያክል የገባውን ኪዳን ለመፈጸም ከሕዝቡ ጋር እንደነበረ የሚያሳይ የእግዚአብሔር ቃል ነው። ዛሬም ይሄንን ክፍል ለምትከታተሉ ለሁላችሁ እግዚአብሔር ባህሪው አይለወጥም፣ እኔ እግዚአብሔር አልለወጥም ብሏል እና ዛሬም ይሄንኑ ቃል እግዚአብሔር ይላል፣ ሕዝቡ ያደፋፍራል፣ ያበረታታል እና በየትኛውም አስጨናቂ ነገሮች መካከል ብንሆን ማለት እስራኤል እንደነበሩበት ከፊት ለፊታቸው የተመሸገችው ኢያሪኮ አለ የማያሳልፍ እና ደግሞ እስከ አፉ የሞላው በመከር ወቅት ዮርዳኖስ እንደሚሆነው የሞላ የዮርዳኖስ ወንዝ አለ። ከፊት ደግሞ የሚያስጨንቁ ጠላቶች አሉ፣ ምድሪቱን ይዘው አልለቅም ያሉ እና እነዚህ ሁሉ ባሉበት ሁኔታ ተመሳሳይ ነገር ውስጥ በምናልፍበት ጊዜ ይሄን የእግዚአብሔር ቃል መልሰን እንድናሰላስለው አበረታታችኋለሁ። እግዚአብሔር አይለወጥም፣ እንደዚሁ ነው። ዛሬም አልጥልህም፣ አልተውህም እያለ ይናገራል። አይዞ ጽና፣ እኔ ካንተ ጋር ነኝ እያለ ይናገራል። እግዚአብሔር ከኪዳኑ ሕዝብ ጋር ሁሌም አለ። ይልቁንም ደግሞ ዛሬ በክርስቶስ ኢየሱስ ሐዲስ ኪዳን ከገባላቸው ጋራ እግዚአብሔር በዚህ ክብሩ እንዳለ እናያለን። የእግዚአብሔር ስም የተባረከ ይሁን። ሌላው አንድ በጣም አሳሳቢና አስፈላጊ ነገር የነገረው አለ በምዕራፍ 1 ውስጥ። ባለፈው ሳምንትም ስንነጋገር ይህንን ሐሳብ አካፍያችኋለሁ። ከሰጠው ሕግጋት ወደ ቀኝም ወደ ግራም አትበል የሚል ይሄ እግዚአብሔር የሚሰራበት መርህ ነው። እግዚአብሔር ከዚህ መርህ ውጭ አይሰራም። እግዚአብሔር ከእርሱ ጋር ከኢያሱ ጋር ሆኖ ዮርዳኖስ እንዲከፈል፣ ኢያሪኮ እንዲፈርስ፣ በህዝቡ መካከል ድል እንዲገኝ አንድ ነገር ብቻ ከኢያሱ ይጠበቃል። ያ እግዚአብሔር የሰጠውን ሕግ በልቡ እንዲጠብቅ፣ እንዲያሰላስለው፣ በቀንም ቢሆን በማታም ከሱ እንዳይለየው። አሁንም ደግመዋለሁ ይህን ክፍል ባለፈው ሳምንትም ነግሬያችኋለሁ። ይሄ በጣም አስፈላጊ ስለሆነ ነው። ቁጥር 7 ላይ ጀምሮ ማንበብ ትችላላችሁ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልህማል ይለዋል። እንግዲህ ይሄንን መርህ አድርጎ እስከሄደ ድረስ እግዚአብሔር ድል እንደሚሰጠው ይናገራል። በምዕራፍ 1 ውስጥ እንደዚህ ባሉ ነገሮች ኢያሱን ያነሳሳዋል እና በምዕራፍ 2 ላይ ሙሴ እንዳደረገው ኢያሱም ያደርጋል። ሙሴ ኢያሱን፣ ካሌብን እና ሌሎች 10 አድርጎ እንዲሰልሉ ልኳቸዋል። በተመሳሳይ መልኩ ደግሞ ኢያሱም ከሙሴ እንደተማረው እሱም ያደርጋል። ሁለት ሰዎች መርጦ ኢያሪኮን እንዲሰልሉ ዮርዳኖስን ተሻግረው እንዲሄዱ ይልካቸዋል። በዚህ ክፍል ላይ አንድ ቁም ነገር ብቻ ይዘን እንድንሄድ ነው። ክፍሉ ሰፊ ነው። ሁለቱ ሰላዮች ወደ ኢያሪኮ ገቡ። በኢያሪኮም አንዲት ጋለሞታ ሴት እንዳገኙ፣ ረዓብ የምትባል አህዛባዊት ሴት በኢያሪኮ የምትኖር ቤቷም በከተማው ጫፍ ላይ የሚገኝ አንዲት ሴት በዚያ እንዳገኙ ይናገራል። በዚህ ክፍል ውስጥ አንድ ቁም ነገር ይዘን እንድናልፍ፣ ይቺ ሴት ምንም እንኳን ግብሯ በትክክል በዚህ ክፍል ላይ ቢገለጥም፣ አህዛብ ብትሆንም፣ በኢያሪኮ የምትገኝ ብትሆንም፣ ግን ስለዚህ ሕዝብ ስለ እስራኤል ሕዝብ በምትሰማው ነገር በጣም ልቧ እንደቀለጠ አሁን ከሁለቱ ሰላዮች ደግሞ እንደምንረዳው የኢያሪኮ ሰዎች በአጠቃላይ አሁን እየገሰገሰ እየመጣው ያለውን ሕዝብ ምን ያክል እንደፈሩት፣ በከተማውን በንጉሱም ዘንድ ምን ያክል ድንጋጤ እንደወደቀ እናያለን በኢያሪኮ ሰዎች ዘንድ። እንግዲህ ይሄ የሚያሳየን አንድ ነገር አለ። የእግዚአብሔር ዝና ወጥቷል። እግዚአብሔር ያደረገው ስራ ወጥቷል። ህዝቡ ምንም አላስቆመውም። እስካሁን ድረስ ከባርነት ቤት ከወጣበት ጊዜ ጀምሮ ያስቆመው ነገር የለም። ይሄንን ይሰማሉ። በሩቅ ያሉ የአሕዛብ ነገስታት ይሰማሉ። ከግብፅ ህዝቡ ወጣ፣ ባህር ተከፈለለት፣ ፈርዖን በዚያ ውስጥ ወደቀ። ለዚህ ህዝብ የማይዋጋ ነገር የለም። ንፋስ ይዋጋል። ለዚህ ህዝብ ባህሩ ራሱ ይዋጋል። ለዚህ ህዝብ ተፈጥሮ ይዋጋል። በግብፃውያን ዘንድ እንዳየነው ቀኑ ይጨልማል፣ ውሃው ደም ይሆናል፣ አዝዕርቱን የሚበሉ አንበጣዎች ይታዘዛሉ። ለዚህ ህዝብ ፍጥረት ሁሉ ይዋጋለታል። ባህር ተከፍሎለታል። እና ደግሞ 40 ዓመት ሲጓዝ ምድረ በዳ ውስጥ አልጠፋም። ያ ምድረ በዳ ሰው አያቋርጠውም፣ ግን ህዝብ ያን ምድረ በዳ እያቋረጠ ነው። በምድረ በዳ የሚበሉት ይሰጣቸዋል። ይሄ አምላካቸው ኃያል አምላክ ነው። የእስራኤል አምላክ በአሕዛብ አማልክት ሁሉ ላይ ከፍ ከፍ ያለ ነው። በሁሉ ላይ አምላክ ነው። የእስራኤል አምላክ እንደ አሕዛብ አማልክት አይደለም። የአሕዛብ አማልክት ልዩ ልዩ ናቸው። ለፀሐይ አምላክ አለው፣ ለዝናብ አምላክ አለው፣ ለእንስሳት አማልክት አሏቸው፣ ለፍቅር አምላክ አለው፣ ለጦርነት አምላክ አለው፣ ለቤተሰብ አምላክ አለው። የእስራኤል አንዱ አምላክ ግን የሁሉ አምላክ ነው። የእስራኤል አንዱ አምላክ የሁሉ አምላክ ነው። እሱ በሁሉ ላይ ጌታና ንጉሥ ነው። ይሄ ዝና ወጥቶ የኢያሪኮ ሰዎች ይሄ ሕዝብ መጥቶ ይደመስሰናል የሚል ፍርሃት አለባቸው። ሰላዮቹ ይሄን ተረድተዋል። ይቺ ሴት ግን ከሕዝቡ ጋር ላለመጥፋት ከሁለቱ ሰላዮች ጋር ኪዳን ገባች። በጣም አስገራሚ ነው። እግዚአብሔር የሚታመኑትን በእርሱ የሚያምኑትን እንዴት እንደሚመርጣቸውና የራሱ እንደሚያደርጋቸው በመጽሐፍ ቅዱስ ውስጥ ስናይ እንገረማለን። እግዚአብሔር ምንም እንኳን አብርሃምን መርጦ የአብርሃምን ዘር እየጠበቀ ያለ ቢሆንም ከአሕዛብ ወገን የሆነች ይቺ የኢያሪኮ ነዋሪ ረዓብ የሚሏት ሴት ከክርስቶስ ነገድ ተርታ እንደተቆጠረች የማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ማንበብ እንችላለን። በማመኗ በመታዘዟ ያን ቀይ ፈትል ምዕራፍ 2ን አንብቡት። ያን ቀይ ፈትል በቤቷ ጣራ ላይ በመስቀሏ ምክንያት ከሚጠፋው ከኢያሪኮ ሕዝብ ጋር አልጠፋችም። ይልቁንም ደግሞ ሁሉን እያለፈ ከሚጓዘው የእስራኤል ሕዝብ ጋር ተቀላቅላ የመሲሁ የዘር ግንድ ውስጥ እስከምትካተት ድረስ እግዚአብሔር ይቺን ሴት እምነቷን አስቦላታል። ዝናውን ብቻ ሰምታ ታዘዋለችና አምነዋለችና እግዚአብሔር በዚህ ውስጥ በእስራኤል ልጆች ታሪክ ውስጥ በመሲሁ የዘር ግንድ ውስጥ እንድትቆጠር አድርጓታል። ይሄ ምዕራፍ 2 የሚያሳየን ነው። እንግዲህ የኢያሱ መጽሐፍ በጣም አጓጊ ነው፣ ደስ የሚል ነው። ሁላችሁም እያንዳንዱን ምዕራፍ እንድታነቡት አበረታታችኋለሁ። በእያንዳንዱ ምዕራፍ ውስጥ የምናገኘው ቁም ነገር አለ ለሕይወታችን የሚቀርልን። ምዕራፍ 3 ላይ የእስራኤል ልጆች ዮርዳኖስን እንደተሻገሩ ይናገራል። ያ ክፍል ሲናገር ምዕራፍ 3 ዮርዳኖስ የሞላበት ወቅት ነበረ። ኢያሱ የሁለቱን ሰላዮች መልስ ሰማ። ህዝቡ እንዲደራጁና እንዲዘጋጁ አደረገ። አሁን በምዕራፍ 3 ላይ የእስራኤል ልጆች ተነስተው ዮርዳኖስን ወንዝ በመሻገር ወደ ርስት ሀገራቸው የሚያደርጉትን ጉዞ ለማድረግ ተነሱ። በዚህ ወቅት ግን አንድ አስቸጋሪ ነገር ገጠማቸው። ዮርዳኖስ ሞልቶ ነበረ። ወቅቱ የመከር ወራት ነበር። ዮርዳኖስን በምንም አይነት ሁኔታ ማቋረጥ አይቻልም። ከ2 ሚሊዮን የሚበልጥ ሕዝብ ዮርዳኖስን በዋና ማቋረጥ አይችልም። ዮርዳኖስን የሚሻገርበት ምንም ምክንያት የለም፣ መንገድ የለም። ግን እግዚአብሔር አሁንም በሕዝቡ መካከል በድንቅና በተአምራት እግዚአብሔር ራሱን ይገልጣል። በኢያሱ ምዕራፍ 3 ላይ ይህንን ነው የምናየው። ኢያሱ ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ። ሳይሻገሩም በዚያ አደሩ። ከ3 ቀን በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁ የእግዚአብሔር የቃል ኪዳን ታቦት ሌዋውያን ካህናት ተሸክሞት ባያችሁ ጊዜ ከሰፈር ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብሎ መመሪያ ይሰጣቸዋል። አሁን እግዚአብሔር አንድ ድንቅ ነገር ሊያደርግ ነው። የእስራኤል ልጆች በአጠቃላይ ከዚህ በፊት ሄደውበት በማያውቁት መንገድ ሊሄዱ ነው። ከዚህ በፊት ማለት በዮርዳኖስ ወንዝ አቋርጠው ሄደው አያውቁም። አዲስ መንገድ ነው የሚሄዱት። ስለዚህ አንድ መመሪያ መከተል አለባቸው። እሱም ታቦቱን ማየት፣ ታቦቱን የተሸከሙትን ካህናት በርቀት መከተል ይኖርባቸዋል። ይህንን መመሪያ ተሰጣቸው። እንግዲህ ምዕራፍ 3 ሙሉን እንደምታነቡት የእስራኤል ልጆች በአጠቃላይ ተነሱ። የቃል ኪዳኑን ታቦት የተሸከሙት ካህናት ሌዋውያን ሄደው በዮርዳኖስ ላይ እግራቸውን አደረጉ። ልክ በዚህን ጊዜ እግዚአብሔር አንድ ተአምር አደረገ። ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናውያንን፣ ኬጢያውያንን፣ ኤዊያውያንን፣ ፌርዛውያንን ዘረዘራቸውና እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል። አሁንም የእስራኤል ነገዶች 12 ሰዎች ምረጡ፣ በየነገዱ አንድ ሰው ይሁን። እንዲህም ይሆናል የምድር ሁሉ ጌታ እግዚአብሔር ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውሃ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ይቆማል አላቸው። ይሄው በምዕራፍ 3 መጨረሻ ላይ ባለው አንቀጽ ይሄው ሆነ። የእስራኤል ልጆች እንደተባሉት የቃል ኪዳኑን ታቦት በርቀት መከተል ጀመሩ። ታቦቱን የተሸከሙ ካህናት ሄደው እግሮቻቸው በዮርዳኖስ ውሃ ውስጥ ቆመ። በዚህ ጊዜ እግዚአብሔር በድንቅ በተአምራት በዚያ ሕዝብ ፊት ተገለጠ። የዮርዳኖስ ውሃ እንደ ክምር ቆመ። የእስራኤል ልጆች በአጠቃላይ በደረቅ ተሻገሩ። ምዕራፍ 3 ቁጥር 16 ጀምሮ እናንተ አንብቡት። እንደዚህ ይላል። የእግዚአብሔር ቃል የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ ተሻገሩ ይላል። ይሄ በጣም አስገራሚ ነው። ለአዲሱም ትውልድ እግዚአብሔር ተአምራት አደረገ። ከ40 ዓመት በፊት የቀይ ባህር ተከፍሎ ኢያሱ ተሻግሮ ነበር። የዚህ ታሪክ ምስክሮች ኢያሱና ካሌብ ብቻ ናቸው። በ40 ዓመት ውስጥ በምድረ በዳ የተወለደው አዲሱ ትውልድም ተመሳሳይ ተአምራት ተደረገለት። አሁንም የሞላውን የዮርዳኖስን ወንዝ እግዚአብሔር ከፍሎ በደረቅ መሬት ሕዝቡን አሻግሮ ከዚህ በፊት ሄደው በማያውቁበት መንገድ መርቶ እግዚአብሔር ከዮርዳኖስ ተሻግሮ ባለው መሬት ላይ እንዲረግጡ አደረጋቸው። ዮርዳኖስን በደረቅ ተሻገሩ። ይሄ ሕዝብ በተአምራት የሚሄድ ሕዝብ ነው። በምዕራፍ 3 ላይ ይሄንን እናያለን። የእስራኤል ልጆች ዮርዳኖስን ወንዝ ተሻግረው ወደ ርስታቸው ገቡ። እግዚአብሔር ለአብርሃም የማለው መሐላ ቅዱሱ ኪዳን እንዴት እየተፈጸመ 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 እንደመጣ እናያለን። ይህን ስናይ እግዚአብሔር ታማኝ ነው እንላለን። እውነትም ለአብርሃም የገባውን ኪዳን ፈጸመ። ከባርነት ቤት ሕዝቡን አወጣ። አንዱን አብርሃምን ሕዝብ አደረገው፣ መንግስት አደረገው። አንዱን አብርሃምን እግዚአብሔር ከ2 ሚሊዮን የሚበልጥ ሕዝብ አድርጎታል። በዚህ ሰዓት ይሄ ሕዝብ መንግስት ሆኗል። አሁን ደግሞ ምድር ሊያወርሳቸው እግዚአብሔር የማለውን መሐላ ሊሰጣቸው ዮርዳኖስን ከፍሎ ሕዝቡን በተአምራት አሻግሮ እዚያ ምድር ላይ እግራቸው ረገጠ። የሕዝቡ ደስታ በጣም አስገራሚ ነበር። በምዕራፍ 4 ላይ እንደምናገኘው ሕዝቡ ለእግዚአብሔር የሚሆን ምስጋና ቀረበ። እግዚአብሔር የሰራው ስራ በታሪክ በዘመን ውስጥ እንዳይረሳ 12 ሰዎች ከየነገዱ ተነስተው ድንጋይ በጫንቃቸው ከዮርዳኖስ ወንዝ ተሸክመው ሐውልት አቆሙ። ያ ሐውልት እግዚአብሔር ያሻግራል የሚል ትርጉም ያለው፣ እግዚአብሔር ለእነሱ ያደረገው ነገር በሙሉ ለትውልድ ትውልድ ሲዘክር የሚኖር ሐውልት በዚያ ስፍራ ላይ አቆሙ። እግዚአብሔር ዮርዳኖስን በደረቅ ሕዝቡን አሻገራቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የምትከታተሉት የመጽሐፍ ቅዱስ ዳሰሳ ፕሮግራማችንን ነው። በዚህ ክፍለ ጊዜ የብሉይ ኪዳን መጻሕፍትን በመዳሰስ ላይ እንገኛለን። በዘመነ መሳፍንት ላይ ነው ያለ ነው። በዘመነ መሳፍንት ደግሞ ሶስት መጻሕፍቶችን ነው አሁን ደግሞ ለመዳሰስ የጀመርነው። የመጀመሪያው ኢያሱ ነው፣ ሁለተኛው መሳፍንት ነው፣ ሶስተኛው ደግሞ የሩት መጽሐፍ ነው። እንግዲህ በእነዚህ መጽሐፎች ውስጥ እግዚአብሔር ሕያው አምላክ ታማኝ አምላክ መሆኑን ሕዝብ እያየን እንሄዳለን። በተለይ በኢያሱ መጽሐፍ ውስጥ የተመለከትነው እግዚአብሔር ኪዳኑን የሚጠብቅ ታማኝ የሆነ፣ የገባውን ተስፋ፣ የሰጠውን ተስፋ፣ የገባውን ቃል ኪዳን የማያጥፍ ታማኝ አምላክ መሆኑን ያሳየበት የተመሰከረበት ሰነድ ነው። እንዳየነው በኢያሱ መሪነት እግዚአብሔር ለአብርሃም የገባው ኪዳን ተፈጻሚ ሲያደርግ እንመለከታለን፣ ተመልክተናል። ምዕራፍ 4 ላይ ደርሰናል። የመጀመሪያው ክፍል ነው። ሶስት ክፍሎች ይቀሩናል የኢያሱን መጽሐፍ ጠቅልለን ለማየት። እነሱን በሚቀጥለው ሳምንት ስንገናኝ በማየት ወደ መጽሐፈ መሳፍንት እንሄዳለን። በዘመነ መሳፍንት እንግዲህ ካየናቸው መስፍኖች መካከል እንግዲህ የመጀመሪያው መስፍን ኢያሱ ነው። በርካታ መሳፍንት አሉ። እነሱ እንመለከታቸዋለን በመጽሐፈ መሳፍንት ውስጥ በተለይ። በዚያም እግዚአብሔር ለእኛ የሚያስቀርልንን እየያዝን ወደፊት እንሄዳለን። መጽሐፍ ቅዱሳችሁን አሁንም አንብቡ። እግዚአብሔር ታማኝ አምላክ ነው። በያላችሁበት ቦታ ሁሉ የእግዚአብሔር ጸጋና ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።